ሰላም የተከበራችሁ የተወደዳችሁ የኤርሚ ዘ ኢትዮጵያ YouTube channel ተመልካቾች፣ ዛሬ ይዤላችሁ የመጣሁት በኢየሱስ 41 በ247 ካሬ ላይ የተሰራ ቪላ ቤት አሳያችኋለሁ። ይህን ቤት ከፊት ለፊቱ የሚጠቃለል ቦታ አለው። ቢጠቃለል 512 ካሬ ስፋት ያለው ይሆናል። ነፋሻማ ቦታ ነው። ከፊት ለፊቱ ደግሞ በሊዝ የተመሩ ቤቶች ያሉበት አካባቢ ነው። ይህን አካፍላችኋለሁ። አብራችሁ እንድትሆኑ ፍቅር ባለበት አክብሮት ጋብዛችኋለሁ። አብረን እስከ መጨረሻ እንድንሆን ጋበዝኳችሁ። ሰላም የተከበራችሁ፣ ከፊት ለፊት የምንመለከተው በሊዝ ገዝተው የተሰሩ ቤቶች ናቸው። አሁን የምናየው 247 ያልነው ግቢ ይሄ ነው የሚመስለው። ከፊት ለፊት አረንጓዴ ሆነው የምትመለከቱት ይህ ቢጠቃለል በአጠቃላይ 512 ካሬ ስፋት ያለው ይሆናል። ይህ ደግሞ በቀላሉ ጠይቆ የሊዝ ከፍሎ ማጠቃለል ይቻላል። ስለዚህ የዚህ ቦታ በካርታ ላይ አሁን 247 ካሬ ነው። ይህን አሳያችኋለሁ። ዙሪያው እንመለከታለን። የሚገኘው ኢየሱስ 41 ትንሽ ከፍ ብሎ ነው። በጣም ነፋሻማ ነው። ቆንጆ view ያለው ነው። ከዚህ ወደታች ስታዩ እጅግ በጣም ቆንጆ view አለው። አጠገቡ ቤቱ ድረስ የሚያደርሰው የተስተካከለ ኮብልስቶን መንገድ አለው። ወደ ውስጥ ገባ እያልን እንመለከታለን። ግቢው ይሄ የምትመለከቱት ነው የሚመስለው። የፊት ለፊቱ ገጽ ማለቴ ነው። የፊት ለፊቱ ስፋት 12.20 ሴንቲሜትር ስፋት አለው። ግንባሩ እንደዚህ ነው የሚሰፋው። የውስጡ ጥልቀት ወይ ደግሞ ርዝመቱ ደግሞ 29.43 በአንደኛው በኩል ሲሆን በአንደኛው በኩል 21 ሜትር ርዝመት አለው። ስለዚህ more or less ጥሩ የሆነ ጥብብ ያላለ ስፋት ያለው ረዘም ያለ ግቢ ነው ብለን መውሰድ እንችላለን። እንደምትመለከቱት ቆንጆ ግቢ ነው፣ green ነው። የቪላ ቤት እዚህ ጋር አለ። ይህ ቪላ ቤት ቆንጆ ሆኖ የተሰራ ነው። በጭቃ ነው የተሰራው፣ ግን ስትመለከቱት በድንጋይ ነው የሚመስለው። በጣም ቆንጆ ተደርጎ ነው የተሰራው። Of course እያንዳንዱ ነገር ቆንጆ ነው። ውስጡ መኝታ ቤቶቹ ያላለቁ ነገሮች አሉት። ነገር ግን በጣም በስፋት በጭቃ የተሰራ እስካይመስል ድረስ እጅግ በጣም ያምራል። ወደ ውስጥ በኋላ ገብተን እንመለከተዋለን። ይሄ የፊት ለፊቱ ገጽ ነው። ቆንጆ ነው እንደምታዩት። ይህን ትጎበኙታላችሁ፣ ታዩታላችሁ። ውበቱንም አንድ ላይ ማየት እንችላለን። የዚህ ቤት ዋጋውን ነግራችኋለሁ። እንደነገርኳችሁ 247 ካሬ ስፋት ያለው ግቢ ነው። ቢጠቃልል 512 ስፋት ይኖረዋል። የሚገኘው ኢየሱስ 41 ወደ ፈረንሳይ ስትሄዱ ማዞሪያ አዲሱ አስፓልት ታውቁታላችሁ። ወደ ፈረንሳይ ስትሄዱ በማዞሪያ በሚባለው ወደ ኢየሱስ ገዳም ወደሚወስደው በሱ በኩል ትንሽ ወደ ላይ ከፍ ብላችሁ የሚገኝ ቦታ ነው። ቆንጆ view ያለው ቦታ ነው። ሰርቪስም አለው። በጣም ቆንጆ የሚባል አካባቢ ነው። ለነፋሻነቱ እጅግ በጣም ጥሩ ነው። የምታዩትን ነው የሚመስለው። 247 ካሬ ነው ብያችኋለሁ። ዋጋው ይሄ 5.5 ሚሊዮን ብር ነው። በጣም ትንሽዬ የሚባል ድርድር ላዩ ላይ ያለው። ይህን የራሳችሁ ልታደርጉ የምትፈልጉ ሰዎች ያው ስልካችንን ከታች አስቀምጠናል። የራሳችሁ እንድታደርጉ ጋበዝናችሁ። ዙሪያ ገባው ምን እንደሚመስል አብረን እየተመለከተን እንቆያለን።
ነበረ ቤቱ። ስለነበረን ጊዜ እጅግ በጣም እናመሰግናችኋለን። በሌላ ጊዜ እስክናገኛችሁ ሰላማችሁ ይብዛ። ሰላም ሁኑ።